ሰላም ውድና የተከበራችሁ የታቱ ቤተሰብ እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ሰላም ናችሁ ወይ? ሮመዳን እንዴት ይዟችኋን? ስራ፣ ጤንነት? እኔ ጋር አለሁ እግዚአብሔር ይመስገን፣ ፈጣሪ የተመሰገነ ይሁን። እንዴት ናችሁ? እስቲ አጠር ያለች ግጥም ልገጥምላችሁ ነው። አሁን social media በሚራገበው ወሬ ማለት ነው እና እስከ መጨረሻው አድምጣችሁ አስተያየት እፈልጋለሁ። እስከ መጨረሻው አዳምጣችሁ አስተያየት እንድትሰጡኝ ማለት ነው። የፍቅረኛሞች ደብዳቤ ግጥም ይላል። ክፍል 1፣ ክፍል 2፣ ክፍል 3፣ ክፍል 4 እያለ ይቀጥላል ማለት ነው። በጥሞና ይከታተሉ። የፍቅረኛሞች ደብዳቤ ግጥም። እዛና እዚህ ሳልል በአንተው ረግቼ የብቻህ ለመሆን ምዬ ተገዝቼ በብሶት በደስታህ ከጎንህ ቁሜያለሁ። ስትስቅ እየሳቅኩ ሲያምህ ታምሜያለሁ። ስትጠላ ጠልቼ ስትወድ ወድጃለሁ። በሄድክበት ሁሉ አብሬ ነጉጄ አንተኑ መስዬ አንተኑ ኑሬያለሁ። ብቻ ምን አለፋህ ያልከውን ቃል ሁላ ከልብ ያመኛለሁ። ብዙ ብዙ አጥፍተህ ስቄም አልፌያለሁ። ነገ አብረን እንድንኖር ዛሬን ገድያለሁ። አዳም ካንተ ወዲያ ለእኔ ሆኖ ዘበት ፍቅርህን አክብሬ ሁኛለሁ እመቤት። አንተ ግን ያን ሁሉ ከቁብ ሳትቆጥር መውደዴን አርክሰህ ቀልደህ በፍቅር ልቤን ልትሰብር እንዲህ ሆንኩ ሳትል ጠፋህ ከጎኔ ስር። በደሌን ሳላውቀው ምክንያትም ሳይገባኝ ከብቸኝነት ጥግ ለብቻዬ ተውከኝ። አለሁልሽ እያልክ ባዶ ተስፋ ሞልተህ አንቺ ነሽ ሕይወኔ እያልክ ቀባጥረህ ምንም ሳትነግረኝ ጠፋህ ከጎኔ ርቀህ። ግድ የለም ካዋጣህ ለእኔ ግን ምስኪኗ ከመሄድህ በላይ ለምን ሄድ የሚለው ነውና ሰላሜን እጅጉን የነሳው። እባክህን ንገረኝ ምን ነበር ጥፋቴ? ጥያቄው ደክሞኛል መልስህ ነው እረፍቴ። የእሷ ክፍል 1 ማለት ነው። የእሷ ክፍል 2 የእሱ ከወራቶች በኋላ ምን ይላል? ሰላምሽን ከመልሰው ይሄው መልሴ፣ ያው ልንገርሽ ሳለች ነፍሴ፣ ያኔ የሄድኩት ብዬ ይቅናሽ እኔን ተኝ እስከ ጭራሽ፣ ሰው ፈልጊ ለእኔ ደራሽ፣ ብጣራ እንኳ ልጣ ምላሽ፣ በዛው ልቅር ልቤም ይጣሽ፣ እኔ ያለሁ አልሆንኩም ላንቺ ልክሽ፣ ሂጄ ልየው ልጣ አስታዋሽ፣ ያንቺ አይነት ሴት እኔን ታጋሽ የምትወደኝ ሳትል ምላሽ፣ አዎ ልጣ የምታዝንልኝ ለችግሬ የምትቆምልኝ ለእኔ ብላ የምትሞትልኝ፣ በቃ ሂጄ የእጄን ላገኝ፣ እያመንሽኝ መች ታመንኩሽ፣ ላንቺ አስቤ መችስ ኖርኩኝ፣ ሚስት ሁነሽኝ መች ባልሆንኩሽ፣ በቃ ሂጄ ይግባኝ ሳጣሽ፣ ሚስት ሁነሽኝ መች ባልሆንኩሽ፣ በቃ ሂጄ ይግባኝ ሳጣሽ፣ ጎንሽ ሁኜ አልታየኝም ያንቺ ዋጋሽ፣ አዎ ልሂድ ቢያስተምረኝ በመኖርሽ እንደኖርኩ ያላንቺ እኔ ባዶ እንደሆንኩኝ ያን ብዬ እንጂ ከቶ አይደለም ባንቺ ጥፋት የመሄዴ ካንቺ ርቆ ዋናው ምክንያት ይላል የሱ መልስ ማለት ነው። ክፍል 2። ክፍል 3 እሷ ምን ብላ መለሰችለት? የመጨረሻው የእሷ መልስ ይላል። እውነት ገብቶህ ላንተ የሆንኩት ትናንት እንዲያ ተጎድቼ ያነባሁት ተሰምቶህ መውደዴ ልኬ ተገልጾህ ፍቅር መልኬ ጊዜ እድሜን ሴትነቴን አባክኜ በሳቅ ደስታህ ካንተ ሁኜ ነፍሴ እስካለች ጎንህ ልኖር ስትቆም ቁሜ ስትበር ልበር ቃል ገብቼ እኔው ለኔ መውደዴን ስለማባከኔ ከሆነማ ተሰምቶህ ውስጥህ ዘልቆ ያደረገህ እንዲህ ከኔ አርቆ እንዲታቆይ አቅም ነስቶ ያሳመነህ ቃል ሳይወጣህ ጎኔም ያጣህ አልረፈደም። እድል አለህ ፍቅሬ አልሞተም በእርግጥ ታሟል ያኔ አልክድም። ሆኖም ግን እንደዛ ያገግማል እንጂ ቁስሉ በይቅርታ በጥላቻ አይሽርም። የልብ በሽታ አይደል የሚባለው?
እናም እየውልህ አድምጠኝ መውደዴ፣ አብረኸኝ ልትጓዝ በቀጣይ መንገዴ፣ ጥፋት ስህተትህን ያለፈን በመፋቅ እምባዬን አብሰህ ልቀይረው በሳቅ፣ ልታክመኝ ስትል ካላመንክ መመለስ አታርፍድ እንጂ አንተ እሺ ብቻ ነው ካፌ የሚወጣው መልስ። መቼስ መች ጨከንኩ አውቅና መች ጨክኜ አውቅና እኔ ባንተ ድሮስ ይላል። ክፍል 3 ማለት ነው። እና ክፍል 3 አነበብኩ። ደግሞ ክፍል 4 ምን ይላል? እኔን ለእኔ ተወኝ፣ በግል ህይወቴ ጉዞ ያለፍኩትን መንገድ የኔን ጫማ አጥልቀህ ላፍታ ሳትራመድ በግምት በጭፍን ለምን ትፈርዳለህ? ላዩን አየህ እንጂ የውስጤን የት ገባህ? እምቁን ብሶቴን ያዘልኩት ህመም ከቶውኑ ሳይብስህ ጥቂት ሳትታመም እርግጠኛ ሆነህ ደፍረህ ያወራኸው እስኪ በል ንገረኝ። መች እኔን ሆነህ ነው? አንተ ሰው አትሞኝ፣ እኔን ለእኔ ተወኝ። ስጫወት ስላየህ ደልቷት ነው አትበል፣ ሳላወራም ስቀር በኩርፊያ አትቀበል። የሚስቀው ሁሉ መች ነው ሐሴተኛ፣ ያለቀሰም ሁላ አላጣም መዝናኛ። ሲወረድ ተንኳኳ ሲወርድ ተንኳሎ ሐዘን የመሰለ ካየህ እኮ አንዳንዴ የደስታ እንባ አለ። ስለዚህ አንተ ሰው አትድከም፣ ሳታውቀኝ መፈትፈቱንም ተው፣ መፍረድም በመሰለኝ ስላንተው ኑር በቃ እኔ ለኔ ተወኝ ይላል። እና ይሄን ይመስላል። በአሁኑ ሰዓት በሰው ትዳር በጣም እንፈተፍታለን ማለት ነው። ግን ቢቀርብን ይሻል ይመስለኛል በሰው ትዳር ከመግባት። ሁሉም እኮ የራሱ የሆነ የሚያጣላም እንደዚህ ትዳር ውስጥ የሚበጠብጥ ብዙ ነገሮች አሉ። ሁሉ ነገር አልጋ ባልጋ ላይ አይደለም እና በሰው ትዳር ብዙም ባንገባ ደስ ይላል። ግን እስቲ የመሰላችሁን አስተያየት ደግሞ አስቀምጡልኝ። ሁላችሁንም እወዳችኋለሁ። Subscribe ም like ም እያደረጋችሁ share እያደረጋችሁ አበረታቱኝ። ከልብ አመሰግናለሁ። እንዲህ በውስጥ መስመር አብሽሪ በርቻ ይዞሽ ተስፋ እንዳትቆርጭ ለምትሉኝ እጅግ በጣም አመሰግናለሁ ውድ ጓደኞቼ እና ሁላችሁንም አመሰግናለሁ። Like share አድርጉልኝ። ከልብ አመሰግናለሁ። ይሄን ይመስላል የዛሬው ርዕሴ ማለት ነው።